ማሳደስ ነበረበት። ቪዛውን ሊያሳድስ ሲጀምር block ተደርጓል። ክስ አለበት። ይሄ የወንጀል ክስ ነው። እየተመላለሰ አንሱልኝ ክሱንና ቪዛዬን ላሰራ ሲላቸው ማለቅ አለበት ሂደቱ፣ ምርመራው ማለቅ አለበት። ከዚህ ቦታ እዚህ ቦታ ሄዷል፣ ከዚህ ቦታ እዚህ ቦታ ሄዷል እያሉት ያ ምርመራ ስርዓቱን ይዞ ካለቀ በኋላ ነፃ ነህ፣ ክሱ የውሸት ነው የሚል ሁለት ወረቀት፣ አንድ የፖሊስ clearance እና የአቃቢ clearance፣ document ኡን share አረጋችኋለሁ፣ አገኘ። አሁን እዚህ ጋራ የኔ ድርሻ በደንብ እንደሚመረመር አውቃለሁ። ይሄ ጉዳይ በጣም serious እንደሆነ አውቃለሁ። ለማንም ብለው የሚለቁት አይደለም። እኔ ሰው ስላወቅኩ የሃይማኖትን የሚጥስ አገርን የሚያዋረድ ስራ መንግስት ለእኔ ብሎ አያሳልፍም። ስለዚህ በቃ እንኳን ነፃ ወጣ፣ ቪዛውን አሰራ። ቪዛውን አሰርቶ ከጨረሰ በኋላ አጭር አጭሩ ነው የማደርገው። በመካከሉ ለሚጠይቀኝ ሰው ሁሉ እናገራለሁ። አለፈ ብለን በዚህ ጉዳይ ቪዲዮ ሰርታበት ስለነበረ ቪዲዮ ተቀረጽኩኝ አምኜ ሀበሻ ጋር ስኖር ማንንም ሀበሻ እንዳታምኑ እያለች ያለቀሰች ቪዲዮ ስለሰራችበት ብዙ ሰው ተናዶብኝ ነበረ። አንድ ሁለት ቀን ስለነበረ ግን ወደ ሚዲያ መውጣት ነው አልፈልግም። እኔ የለኝም፣ ቲክቶክ የሚባልም የለኝም፣ አልፈልገውም የነበረው እና በቃ ሲነግሩኝ ሲልኩልኝ ፌስቡክ አለኝ፣ የፌስቡክን link ኡ ምናምን በዛ ሳይ በቃ እግዚአብሔር ያውቃል በሚል አለፍ ነው። ካለፍ ነው በኋላ አሁን በቅርብ ቀን ምን ይመጣል? እኔ እዛ ሞል ውስጥ፣ እሷ ያለችበት ሞል ውስጥ፣ እንግዲህ እሷን የምትደግፉ ሰዎች ልባችሁን ሞልታችሁ ክሰሱኝ። እኔ ዛሬ ቃል እገባላችኋለሁ። እስር ቤት አይደለም ሞት ይፈረድብኝ። በቃ እኔ ፈርሜ ባጠገቧ ካለፍኩ አይደለም አሲድ እደፋብሻለሁ ብዬ ላስፈራራት በዛ ሞል ያን ሰሞን እንደው በወራቶች የሚቆጠር ከዛ ካለፍኩኝ ኃላፊነት ወስዳለሁ። እና አንዲት ወዳጄ ላከችልኝ፣ እንደዚህ የሚል ቪዲዮ download የተደረገ ላከችልኝ። መታ ተከናንባ አሽሽ ምንድን ነው ሽሻ ስታጨስ ነው የምትውለው ብዙ ነገር የሚል ክስ ነው። ስም በማጥፋቱ ችግር የለም። እኔ ማህበራዊ ኃላፊነትን የምወጣ ለብዙ ህፃናቶች አርአያ ሆናለሁ ብዬ የማስብ እንዲህ አይነት ብልግና ውስጥ አልገባም፣ ማጨስ ውስጥ። ከዛ ይሄ ጉዳይ ተነስቶ ምን ሆነ፣ አሲድ ልደፋብኝ ነበረ መታ አስፈራራችን የሚል ባለፈውን ቪዲዮ ቀረጿት፣ አሁን ደግሞ እንደዚህ ያደረጓት ተብሎ በአንድ ጊዜ ከቁጥጥር ውጭ ሆነ። ወዳጅ ወይም ደግሞ እሷን የሚያውቁም ሰዎች የሆነ ሰውም ሲጠይቀኝ እኔ እባካችሁ ሞሉም መንገዱም ሁሉም የሆነበት ቦታ ላይ ካሜራ አለ። እሷ የምትሰራበት ደግሞ center ጽድት ያለ ጥሩ ካሜራ ያለው ነው። ሂዱና እኔ ሄጄ እንደዚህ ያልኩበትን ሰዓት ቪዲዮ አስወጡና በፖሊስ ክሰሱኝ። በቃ የሚቀበለውን ነገር ልቀበል ብዬ አልኳቸው። የሚጠጋውን ሰው በሙሉ ጀማናችሁ እንደዚህ ናችሁ፣ የማላቃቸው ሰዎች የተጠጓት አሉ። ሴት ናት ጥቃት ደርሶባታል ብለው ግን የሚጠይቁት ጥያቄ ትክክለኛ ሳይመስላቸው ወይ ከኔ ጋር ያሉ ሲመስላቸው እያባረሯቸው እዚህ ጋር ደረስን። ይሄ ሁሉ ለቅሶ መሀል ግን በየቀኑ ባካችሁ አስገቡኝ እያልኩ እናገር ነበር። ባካችሁ እኔን እና እሷን አሁን አንተ የሰማኸው ወንድሜ ዮኒ የእሷን ብቻ ነው፣ አይተኸኝ አታውቅም፣ ሰምተኸኝ።
እሺ፣ አይቼሽ አላውቅም። እኔም ደግሞ ምጠይቀዋል። እስካሁን እያወራች ነው አይደለ? እንተንፍሰው።
አሁን ቀጥል በቃ አሁን።
በመሀል ካልጠየቅን ምንም ትርጉም የለው። ለማሳመን ነው እየተሄደ ያለው። 2 ዓመት ሙሉ ለምን አልተከፈልም? ይሄን መልሽልኝ። 2 ዓመት case ኡ ሆኖታል አይደለ?
እርግጠኛ ነህ አንተ?
No, ንገሪኝ። Case ኡ ስንት ጊዜ ሆነው?
አመት።
ልጅቷ ካለች ትግባ።
ቆይ ቆይ፣ Case ኡ ስንት ጊዜ ሆነውና?
ልጅቷ ካለች ትግባ።
አሁን እልክልሃለሁ፣ document ኡን ይልኩላቸዋል። አንድ አመት ሆነው ክሳቸው።
እሺ፣ አንድ ዓመት ከሆነው እቺ ልጅ ብሯ በአንድ ዓመት ውስጥ ተመልሷል አልተመለሰም?
እንዴት መሰለህ፣ እኔ እስር ቤት ቆይቻለሁ። የእሷን ገንዘብ ለመመለስ የሚያስችለው ነገር ፍርድ ቤት ክርክር አለን፣ ሂደት አለን። ስንት ነው የምትችለው? ለምሳሌ እኔ ስራ ቆሜያለሁ። ፍርድ ቤት ላይ የተወሰነውን ገንዘብ አንዴ መክፈል አልችልም። አሁን መክፈል የምችለው 2500 ድርሃም ነው በየወሩ ብዬ አስገባው። እኔ ስራዬን ስጀምር አንድ ጊዜ አይደለም ሌላ ካሳ። አሁንም ከዚህ ውዥንብር በኋላ ለገባሁት ቃል እኔ ቤተሰብ ነን እኮ፣ የማይቆም ነገር አለ። ባንጠጋጋም እንኳን መጥፎን አልፈልግም፣ ክፉን አልፈልግም። የገባሁት ቃል ለድራማ ለውሸት አይደለም። እናንተም ኖራችሁ ቃል አልገባሁም። እኔ እና እሷ ብቻ ሆነ ፈጣሪ ባለበት ነው ቃል
እሺ፣ አንቺ ከተናገርሽው ነው እንግዲህ ከሰማሁት ወንድምሽ ከወንድምሽ ጋር የቀረጸው ነገር ባይኖር አይተው ወዲያ የመለሱት ነበር። Free አድርገው የተቀረጸ ቀርጾኛል ያለችው ነገር ባይገኝ ኖሮ፣ ምን ባይገኝ ኖሮ ወንድምሽን ሲያመላልሱት ሲያመላልሱት block አድርገውት case አድርገውት እንትን ሲሉት አልነበረ ስለነበረ ነው። ባይኖር ኖሮ ይሄው ይሄ መረጃ ነው፣ ምንም ነገር በቪዲዮ የተቀረጸ የለም፣ ውጣ ብለው ወዲያ ይልኩት ነበር። አንድ እሱ ነው ስለ ወንድምሽ። ሁለተኛ ወንድምሽ እርግጠኛ ሆኜ የምነግርሽ የዛቻውት መዓት አድርጎ ነበር።
አድርጎ ነበረ። That's why እንጂ ማንም አይጠይቀው። ከመሬት ተነስቶ አይጠየቅም አንድ ሰው።
አይ በቃ እዚህ ሀገር ለምሳሌ እኔ አንዱን ሰው ተነስቼ እንደዚህ አደረገኝ እንደዚህ ያደርገኝ ነው ብዬ ብከስ ይጠራል።
ይጠራል። መጠራትማ ይጠራል እኮ አልኩሽ። ምንም ነገር evidence ከሌለ ግን ወዲያው ነው ሁሉ ነገር case ኡ የሚዘጋው።
ይሄ ግን evidence ብቻ ሳይሆን serious ነበር እና በደንብ ማየት ነበረባቸው።
Exactly፣ serious ስለሆነማ ነው የሚያዩት። እሱን እኮ ነው የምልሽ።
አዩት። የሚለቁት ግን ሰው ስላለ በዚህ አይነት ድጋሚ እኮ investigate ይደረግ። አሁን እኔ ይሄ እኔ የዛትኩባትን ቪዲዮ፣ ይሄን ቪዲዮ ድጋሚ የተፈረደው ፍርድ ስህተት ነው፣ እነሱ በስህተት ነው ይሄን ወረቀት ያመጡት የሚለው ነገር ተነስቶ እንደ አዲስ ይጠየቅ። ፈቃደኛ ነኝ።
እንደ አዲስ ምን ያደርጋል? ያለውን ነገር ነው የምነግርሽ። አንደኛ በብሩ ደረጃ እናዳምጪ ስለነበረ ነው። ታዳምጪ ወይስ እኩል እናወራ? አንቺ ስታወሪ እኮ ቁጭ ብለን ስናዳምጥ ነበር። እኛ ስናወራ ግን አታስወሪ ነው። ይሄ ነው ችግሩ። ስለዚህ አሁን እያልኩ ያለሁት በትክክል ነው የምጠይቅሽ። ልጅቷ እዚህ ስለሌለች በደንብ ነው የምጠይቀው። የሰማነው ነገር አለ፣ ያየነው ነገር አለ። ብሩ አልተከፈላትም፣ እስር ቤት ነበርኩ አለች። እሺ፣ I understand። እስር ቤት ዝም ብሎ እንደማይገባ አውቃለሁ። አንዳንድ ነገሮች ተሰርቶ ነው፣ ስህተት ተሰርቶ ነው እስር ቤት የሚገባው እንጂ መቼም
የገባሁበት case ኡን ሁሉ አውቃለሁ። የድርጅት ክራይ ነበረብኝ፣ accommodation ክራይ ነበረብኝ።
Okay፣ ስለነበረብሽ አልከፈልሽም። እሱን ስላልከፈልሽ ወንጀል ነው፣ አስገቡሽ። ወንጀል ነው አለመክፈል፣ ትገቢያለሽ እስር ቤት። Okay፣ እስር ቤት ሆነ። ይቺ ልጅ ብሯን ፈለገች። ወደድንም ጠላንም የአንቺ ችግር ሳይሆን የእሷ የራሷ የሆነ ብር የተስማማችሁት የተፈራረማችሁት ብር አለ። አንድ አመት ጠበቀች። በአንድ አመት ውስጥ 5 ሳንቲ አልተሰጣትም። ተሰጥቷታል? አልተሰጣትም? በአንድ አመት ውስጥ የተሰጣት ብር አለ ልጅቷ?
5,000 ብር ትውሰድ አትውሰድ አላውቅም። በፍርድ ቤት ስለሆነ ግን ፍርድ ቤት ሄጄ 5,000 ብር፣ 5,000 ብር።
እሺ፣ እንግዲህ ከ40 ምናምን ሺህ የተሰጣት 5,000 ብቻ ነው። ለህሊናችን ብለን
ዮኒ፣ 5,000 የተሰጠው አሁን በቅርብ ቀን ነው። 2 ቀን ምናምን ሊሆነ ነው። 2 ቀን ሊሆነ ነው።
እሺ ቆይ፣ 5,000 ይሰጠን ባል ኪያ ተው፣ 5,000 ተሰጠን በል። እቺ ልጅ ከ40 ምናምን ሺህ ግራሙ የተሰጣት 5,000 ነው። ተግባባል። ይሄን ይዛ አመት ሙሉ ቆይታለች። እቺ ልጅ ብትበሳጭ፣ ኡኡ ብትል፣ ብታብድ ማን ነው የሚፈርድባት? እስቲ ቁጭ ብላችሁ አስቡ። እውነተኛ እውነተኛ
ትክክል ነው። ብታዝን በገንዘቡ በጊዜው አልደረሰልኝ ብትወቅሰኝ right አለ፣ እረዳታለሁ።
ስለዚህ ምን ሆነው ስህተቷ?